ከዓለም ዜና በማስከተል ቀሪውን የስርጭት ጊዜ የሚወስደው ሳምንታዊው የእንወያይ ስርጭታችን ነው። ይህም የኢትዮጵያ መንግስትንና ህወሓትን ለማደራደር የተጀመረው ጥረት ተግዳሮቶቹና የሰላሙ ተስፋ ላይ ይሆናል የሚያተኩረው። ለአንድ ሰዓት የሚዘልቀው ስርጭታችን በራዲዮ በ17800 ኪሎ ሄርስ 16 ሜትር ባንድና በ15275 ኪሎ ሄርስ 19 ሜትር ባንድ ላይ ይደመጣል። ከዚህም በተጨማሪ በኢንተርኔት DW Amharic በተባለው አፕሊኬሽን ወይም በፌስቡክ ገጻችን DW Amharic ላይ ስርጭቱን በቀጥታ ማድመጥ፣ አስተያየት መስጠትም ትችላላችሁ። ይህንን ወይም ከዚህ ቀደም የተላለፉ ዝግጅቶችን መስማት ከፈለጋችሁ ደግሞ የዶቼ ቬለ የአማርኛውን ድረገጽ ከፍታችሁ የመገናኛ ብዙኃን ማዕከል የሚለውን ብትጫኑ አማራጮች ታገኛላችሁ። አሁን ታምራት ዲንሳ የዓለም ዜናን ያሰማናል።
የDW ዜና።
አመሰግናለሁ ልደት። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። የኢትዮጵያ መንግስት በአሸባሪነት የፈረጀውና ሸኔ ብሎ የሰየመው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የደቡብ ዞን ምክትል አዛዥ በቁጥጥር ስር መዋሉን የቦረና ዞን ፖሊስ አስታወቀ። በቁጥጥር ስር የዋለው ተጠርጣሪ ቀደም ሲል ይታወቅበት የነበረውን መሐመድ አም የሚለውን መጠሪያ አብዱ ኡመር ሁሴን በሚል ስም ቀይሮ ወደ መሀል ሀገር ለመጓዝ ሲሞክር ነው ተብሏል። የከፋ ዞን ሰላምና ጸጥታ መምሪያ ከዛሬ ጀምሮ በቦንጋ ከተማ ምንም አይነት ህዝባዊ ስብሰባዎችና ሰልፎች እንዳይካሄዱ አገደም። የአፍሪካ ህብረት ዋና ጸሐፊ ሙሳ መሐመድ ፋቂ እስራኤል ሰላማዊ ሰዎችን ኢላማ ባደረገና በኃይል በያዘቻቸው የፍልስጤም አካባቢዎች ወታደሮቿ የሚያደርጉትን ህገወጥ እንቅስቃሴ አጥብቀው ነቀፉ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከዛሬ ጀምሮ በሶስት የአፍሪቃ ሀገራት የሚያደርጉትን ጉብኝት ከደቡብ አፍሪቃ ጀመሩ። በሩሲያ ወታደሮች ቁጥጥር ስር የሚገኘው የኒውክሌር ማመንጫ ጣቢያ በደረሰበት የሮኬት ጥቃት ብርቱ ጉዳት ደረሰበት። ሩሲያ ወረራውን እንደጀመረች አካባቢ የተቆጣጠረችውና በደቡባዊ ዩክሬን የሚገኘውን የዛፖርዚሃያ ኒውክሌር ጣቢያን የዩክሬን ኃይሎች በድጋሚ ድብደባ ፈጽመውበታል ስትል ከሳለች። ዜናውን በዝርዝር። የኢትዮጵያ መንግስት በአሸባሪነት የፈረጀውና ሸኔ ብሎ የሰየመው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የደቡብ ዞን ምክትል አዛዥ በቁጥጥር ስር መዋሉን የቦረና ዞን ፖሊስ አስታወቀም። በቁጥጥር ስር የዋለው ተጠርጣሪ ቀደም ሲል ይታወቅበት የነበረውን መሐመድ አሜ የሚለውን መጠሪያ አብዱ ኡመር ሁሴን በሚል ስም ቀይሮ ወደ መሀል ሀገር ለመጓዝ ሲሞክር ነው ተብሏል። ተጠርጣሪው ከአዳማ ከተማ በተላከለት አነስተኛ ተሽከርካሪ ወደ መሀል ሀገር ለመግባት ተዘጋጅቶ በመጠባበቅ ላይ እንዳለ ትናንት ቅዳሜ በሞያሌ ወረዳ ልዩ ስሙ በቆላ በተባለ ስፍራ መያዙን የዞኑ ፖሊስ ኮሚኒኬሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግርማ ሹሚ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በቁጥጥር ስር የዋለው ግለሰቡ መንግስት አሸባሪው ከሚለው ቡድን ጋር ብቻ ሳይሆን አልሸባብን ከመሳሰሉ ከዓለም አቀፍ የሽብር ቡድኖች ጋርም ግንኙነት እንዳለው እንደሚጠረጥር ዘገባው አመልክቷል። የግለሰቡን በቁጥጥር ስር መዋል በተመለከተ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ቃል አቀባይ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ማስተባበያም ሆነ ማረጋገጫ አልሰጡም። የከፋ ዞን ሰላምና ጸጥታ መምሪያ ከዛሬ ጀምሮ በቦንጋ ከተማ ምንም አይነት ህዝባዊ ስብሰባዎችና ሰልፎች እንዳይካሄዱ አገደም። መምሪያው የስብሰባና የሰልፍ እገዳውን የጣለው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክር ቤት መደበኛ ጉባኤውን በመጪው ሳምንት መጀመሪያ በቦንጋ ከተማ ያካሂዳል ተብሎ እየተጠበቀ ባለበት ወቅት ነው። መምሪያው ዛሬ በይፋዊ የፌስቡክ ገጹ ይፋ እንዳደረገው በከተማው በመጪው ሳምንት የሚካሄደው የክልሉ ምክር ቤት መደበኛ ጉባኤ እስከሚጠናቀቅ ድረስ ምንም አይነት ህዝባዊ ስብሰባዎችና ሰልፎችን ማካሄድ አይቻልም ብሏል። የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ ተመስገን ገብረ ጊዮርጊስ እርምጃው የተለየ ሆኖ ሳይሆን ጉባኤው በሰላም እንዲጠናቀቅ ለማድረግ መሆኑን ለዶይቼ ቬለ ተናግረዋል።
ጉባኤ ሲኖር ጥንቃቄ መደረግ ስላለበት ጥንቃቄ ይደረጋል። እንደ ማንኛውም ጊዜ ብዙ እንግዶች ወደ አካባቢ ስለሚገቡ ጥንቃቄ ማድረጉ አስፈላጊ ስለሚሆን በጸጥታ ተቋም እኛ ጥንቃቄ እናደርጋለን። የተለየ ነገር የለም። ያው በዚህ ሁኔታ ስራችንም እየመራን ነው።
የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክር ቤት ነገ ሰኞ በሚጀምረው ጉባኤ ይመለከታቸዋል ተብሎ ከተያዙት አጀንዳዎች መካከል አንዱ የብዝሃ ዋና ከተማዎች ማቋቋሚያ ረቂቅ አዋጅ ይገኝበታል። ምክር ቤቱ በሰኞ ጉባኤው ያጸድቀዋል ተብሎ የሚጠበቀው ይህ ረቂቅ አዋጅ በአንዳንድ የከፋ ዞን ፖለቲከኞችና የማህበረሰብ አንቂዎች በኩል ተቃውሞ ገጥሞታል። በተለይም የዞኑ የማህበረሰብ አንቂዎች ምክር ቤት ረቂቅ አዋጁን ገቢራዊ እንዳያደርግ የሚጠይቁ ቅስቀሳዎችና የተቃውሞ ሰልፎች ጥሪዎች እየተደረጉ ይገኛሉ። ለምክር ቤቱ ሊቀርብ ነው የተባለው የብዝሃ ከተሞች ማቋቋሚያ ረቂቅ አዋጅ ቦንጋ፣ ተርጫ፣ ሚዛንና ቴፒ እኩል ደረጃ ያላቸው የክልሉ ዋና ከተሞች እንደሚሆኑ ይደነግጋል። የክልሉ መንግስት የብዝሃ ከተሞች አወቃቀርን መከተል ያስፈለገው በከተሞች መካከል የተመጣጠነ እድገትን ለመፍጠር ታስቦ መሆኑን የምክር ቤት ዋና አፈ ጉባኤ አቶ ወንድሙ ኩራታ መናገራቸውን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዘግቧል። ባለፈው ዓመት የፌዴራል ሪፐብሊኩ 11ኛ ክልል ሆኖ ብቅ ያለው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተመሰረተው መስከረም 20 ቀን 2013 ዓ.ም በተካሄደው የህዝበ ውሳኔ ድምፅ ውጤት መሰረት ነበር። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከዛሬ ጀምሮ በሶስት የአፍሪቃ ሀገራት የሚያደርጉትን ጉብኝት ከደቡብ አፍሪቃ ጀመሩ። የውጭ ጉዳይ ሚኒስትሩ የደቡብ አፍሪቃ ጉብኝታቸው ሶዌቶ ከተማ ውስጥ የሚገኘውና የአፓርታይድ ስርዓትን ሲቃወም በተገደለ ሄክተር ፔተርሰን በተባለ ተማሪ መታሰቢያን በመጎብኘት ጀምረዋል። ነገ ሰኞ ደግሞ በፕሪቶሪያ ዩኒቨርሲቲ ተገኝተው ዩናይትድ ስቴትስ ከሰሃራ በታች ላሉ የአፍሪቃ ሀገራት የያዘችውን ስልታዊ ፖሊሲ ያብራራሉ ተብሏል። ነገር ግን በሌላ በኩል የብሊንከን ወደ አፍሪቃ ጉዞን ምዕራባውያን በዩክሬን ጦርነት የአፍሪቃን ድጋፍ ለመሻት ከሩሲያ አንጻር ውድድር ውስጥ መግባታቸውን የተገለጸው። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ እና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በቅርቡ በተመሳሳይ ወደ አፍሪቃ የተለያዩ ሀገራት ለጉብኝት መጥተዋል። አፍሪቃ የኮቪድ-19 ባስከተለው ዓለም አቀፍ ቀውስ በኋላ በሩሲያና ዩክሬን መካከል በተቀሰቀሰ ጦርነት ሳቢያ ብርቱ የምግብና የነዳጅ ዘይት ዋጋ ንረት ገጥሟል። ብሊንከን በአፍሪካ ቆይታቸው ከደቡብ አፍሪካ በተጨማሪ ኮንጎና ሩዋንዳን ይጎበኛሉ። ብሊንከን በዓለም አቀፍ ጉብኝታቸው ቀደም ሲል ካምቦዲያና ፊሊፒንስን መጎብኘታቸው ይታወሳል። ይህ ዶይቼ ቬለ ነው። የአፍሪካ ህብረት ዋና ጸሐፊ ሙሳ መሐመድ ፋቂ እስራኤል ሰላማዊ ሰዎችን ኢላማ ያደረገውና በኃይል በያዘቻቸው የፍልስጤም አካባቢዎች ወታደሮቿ የሚያደርጉትን ህገወጥ እንቅስቃሴ አጥብቀው ነቀፉም። ከ30 በላይ ፍልስጤማውያን የተገደሉበት እና ወታደራዊ እርምጃው ዓለም አቀፍ ህግጋትን የሚጥስና በእስራኤላውያንና ፍልስጤማውያን መካከል ሰላማዊ መፍትሄ ለመፈለግ የሚደረግ የነበረውን ጥረት እንደሚያደናቅፍም ህብረቱ ዛሬ ባወጣው መግለጫ አስታውቋል። ዋና ጸሐፊው ፍልስጤማውያን ምስራቅ ኢየሩሳሌምን መዲናቸው አድርገው ነፃና ሉዓላዊት ሀገር ለመመስረት የሚያደርጉትን ጥረት የአፍሪቃ ህብረት የማይናወጥ ድጋፉን በድጋሚ ያረጋግጣል ብለዋል። በፍልስጤም ህልውና ላይ የተመሰረተ የእስራኤልና የፍልስጤም የሁለት ሀገራት መርህን እውን ይሆን ዘንድ ዓለም አቀፉ ማህበረሰብ ፍትሐዊና ዘላቂ መፍትሄ እንዲያፈላልግ ህብረቱ ጠይቋል። እስራኤል በጋዛ ሰርጥ በፍልስጤማውያን ላይ የወሰደች ያለውን ተከታታይ የአየር ጥቃት ከህብረቱ በተጨማሪ ሱዳንም አውግዛለች። የእስራኤል ጦር በጋዛ በስደተኞች በተጨናነቀ የመጠለያ ጣቢያ ባደረሰችው የአየር ጥቃት አንድ የእስላሚክ ጂሃድ የጦር አዛዥ መግደሏን ዛሬ አስታውቃለች። ካሊድ መንሱር የተባለው የእስላሚክ ጂሃድ የጦር አዛዥ የተገደለው ትናንት ቅዳሜ ምሽት በራፋ የስደተኞች ካምፕ ውስጥ ባለ አፓርታማ ውስጥ እንዳለ መሆኑን አሶሺየትድ ፕሬስ ዘግቧል። በኢራን እንደሚደገፍ የሚነገርለት የፍልስጤማውያን ታጣቂ ቡድን ሐማስ በበኩሉ በአጸፋው በመቶዎች የሚቆጠሩ ሮኬቶችን በእስራኤል ላይ ማስወንጨፉን ገልጿል። ይህንኑ ተከትሎ ሁለቱ ወገኖች ወደ ድንበር ተሻጋሪ ሙሉ ጦርነት እንዳይሸጋገሩ አስግቷል። በሩሲያ ወታደሮች ቁጥጥር ስር የሚገኘው የኒውክለር ማመንጫ ጣቢያ በደረሰበት የሮኬት ጥቃት ብርቱ ጉዳት ደረሰበት። ሩሲያ ወረራውን እንደጀመረች አካባቢ የተቆጣጠረችውና በደቡባዊ ዩክሬን የሚገኘው የዛፖሪዚሂያ ኒውክለር ጣቢያ የዩክሬን ኃይሎች በድጋሚ ድብደባ ፈጽሞበታል ስትል ከሳለች። የዩክሬን ወታደሮች ኦራጋን ከሚገኘው የሮኬት ማስወንጨፊያ ጣቢያ በክላስተር ቦምብ የታገዘ ጥቃት መፈጸማቸውን የግዛቲቱን አስተዳዳሪዎች ጠቅሶ ቲኤስኤስ የተባለው መንግስታዊው የሩሲያ የዜና ምንጭ ዘግቧል። የኒውክለር ኃይል ማመንጫው ትናንት ቅዳሜ በደረሰበት ጥቃት ብርቱ ጉዳት እንደደረሰበትም ተገልጿል። በዚህም የአንደኛው ንዑስ የኒውክለር ኃይል ማመንጫ ተዘግቷል። በጥቃቱ ሁለቱም ሀገራት አንዱ አንደኛውን ተጠያቂ ያደርጋሉ። ጥቃት አድራሹ ከገለልተኛ ወገን አለመረጋገጡን የፈረንሳይ ዜና አገልግሎት ዘግቧል። ይህ በእንዲህ እንዳለ ከ170 ሺህ በላይ ቶን እህል የጫኑ አራት የዩክሬን መርከቦች ከሁለት ወደቦቿ መነሳታቸውን ዛሬ አስታውቃለች። መርከቦቹ ከዩክሬናውያኑ የኦዴሳና ቾርኖሞርስክ ወደቦች እህልና ግብርና ነክ ሸቀጣሸቀጦችን ጭነው ጉዞ መጀመራቸው ከመገለጹ ባለፈ ሌሎች ዝርዝር ጉዳዮች አለመጠቀሳቸውን ዘገባው አመልክቷል። በመጨረሻም ስፖርት።
በኮሎምቢያ ካሊ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና የተሳተፈው የኢትዮጵያ ብሔራዊ አትሌቲክስ ቡድን ከአፍሪቃ ቀዳሚ፣ ከዓለም ሶስተኛ በመሆን አጠናቀቀም። ለተከታታይ 5 ቀናት ሲካሄድ በሰነበተው የአትሌቲክስ ውድድሩ ኢትዮጵያ በ6 ወርቅ፣ 5 የብርና 1 የነሐስ ሜዳሊያ በድምሩ 12 ሜዳሊያዎችን አሸንፋለች። ውጤቱ ኢትዮጵያ በዓለም ከ20 ዓመታት በታች ሻምፒዮና ከፍተኛ ውጤት ሆኖ ተመዝግቦላታል። ኢትዮጵያ በውድድሩ ማጠናቀቂያ ዕለት ትናንት ከእኩለ ሌሊት ጀምሮ በተደረጉ ውድድሮች አራት የወርቅና ሁለት የብር ሜዳሊያዎችን በማሸነፍ አድናቆት አትርፈዋል። ውድድሩን አሜሪካ በ7 ወርቅ፣ 4 የብርና 4 የነሐስ ሜዳሊያዎች በድምሩ 15 ሜዳሊያዎችን በማሰባሰብ አንደኛ ሆና አጠናቃለች። ጀማይካ በ6 ወርቅ፣ 7 ብርና 3 የነሐስ ሜዳሊያዎች በድምሩ 16 ሜዳሊያዎችን በማግኘት ሁለተኛ ሆናለች። ኢትዮጵያና ጀማይካ ያገኙት የወርቅ መጠን እኩል ቢሆንም ጀማይካ የተሻለ የብር ሜዳሊያ በመሰብሰቧ ምክንያት ሁለተኛ ሆናለች። አፍሪካውያኑ ኬንያ በ3 ወርቅ፣ 3 ብርና 3 ነሐስ አራተኛ፣ እንዲሁም ደቡብ አፍሪቃ በ2 ወርቅ፣ 1 ብርና 2 የነሐስ ሜዳሊያ አምስተኛ ሆነው አጠናቀዋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። የኢትዮጵያ መንግስት በአሸባሪነት የፈረጀውና ሸኔ ብሎ የሰየመው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የደቡብ ዞን ምክትል አዛዥ በቁጥጥር ስር መዋሉን የቦረና ዞን ፖሊስ አስታወቀም። የካፋ ዞን ሰላምና ጸጥታ መምሪያ ከዛሬ ጀምሮ በቦንጋ ከተማ ምንም አይነት ህዝባዊ ስብሰባዎችና ሰልፎች እንዳይካሄዱ አገደም። የአፍሪካ ህብረት ዋና ጸሐፊ ሙሳ መሐመድ ፋቂ እስራኤል ሰላማዊ ሰዎችን ኢላማ ያደረገውና በኃይል በያዘቻቸው የፍልስጤም አካባቢዎች ወታደሮቿ የሚያደርጉትን እንቅስቃሴ አጥብቀው ነቀፉም። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ከዛሬ ጀምሮ በሶስት የአፍሪቃ ሀገራት የሚያደርጉትን ጉብኝት ከደቡብ አፍሪቃ ጀመሩ። በሩሲያ ወታደሮች ቁጥጥር ስር የሚገኘው የኒውክለር ማመንጫ ጣቢያ በደረሰበት የሮኬት ጥቃት ብርቱ ጉዳት ደረሰበት። ዜናው በዚሁ አበቃ።
ለዓለም ዜናው ታምራት ዲንሳን አመሰግናለሁ። በቀጥታ ቀጠሮ ወደ ተያዘለት የእንወያይ ዝግጅት ነው የምናልፈው። የኢትዮጵያ መንግስትና ህወሓትን የሰሜን ኢትዮጵያን ጦርነት በሰላማዊ መንገድ ለማብቃት ለድርድር ዝግጁ መሆናቸውን አስታውቋል። ተደራዳሪዎችንም በየበኩላቸው ሰይመዋል። ሰሞኑን የአሜሪካና የአውሮፓ ህብረት ልዩ ልዑካን በአፍሪካ ህብረት አስተባባሪነት ድርድር እንዲጀመር ለማበረታታት አዲስ አበባም መቀሌም እንደነበሩ ይታወሳል። ከነዚህ ልዑካን አንዱ የሆኑት የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔታ ቬበር በሁለቱ ተደራዳሪዎች መካከል ያለው የመተማመን እጦት ይደረጋል ተብሎ ለሚጠበቀው ድርድር ዋና እንቅፋት እንደሆነ ከጉዟቸው መልስ ለዶቼ ቬለ ተናግሯል። የተጀመረው የድርድር ጥረት ሌሎች ተግዳሮቶች ሲኖሩት ይሆን? የሰላም ውስጥ ተስፋ? ይህም በተመለከተ ሂሩት መለሰ ሶስት እንግዶችን አወያይታለች። እናንተም ይህን ውይይት እየተከታተላችሁ አስተያየታችሁን ልታካፍሉን ትችላላችሁ።
እንወያይ።
ጤና ይስጥልኝ አድማጮቻችን፣ እንደምንሰነበታችሁ። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለማብቃት ፈቃደኛ መሆናቸውን ካሳወቁ ቆይተዋል። ለድርድር ዝግጁ መሆናቸውንም ይፋ ካደረጉ ውሎ አድሯል። በየበኩላቸው ተደራዳሪዎችንም መሰየማቸውን ገልጸዋል። የኢትዮጵያ መንግስት በድርድሩ የሚወክሉትን ባለስልጣናት ማንነት ሲያሳውቅ፣ ህወሓት በበኩሉ ተደራዳሪዎችን መሰየሙን ገልጾ ማንነታቸውን ግን ከማሳወቅ ተቆጥቧል። ይሁንና ከወራት በፊት በተናጠል የግጭት ማቆም ውሳኔዎችንም ያሳለፉት ሁለቱ ወገኖች በተለያዩ አጋጣሚዎች በሚሰጧቸው መግለጫዎች ድርድሩን በሚሸመግለው ወገን ማንነት ላይ የተለያየ አቋም አላቸው። የኢትዮጵያ መንግስት ድርድሮች በሙሉ በአፍሪካ ህብረት ሸምጋይነት መመራት አለባቸው ሲል፣ ህወሓት ደግሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ ድርድሩን እንዲያስተባብሩ እንደሚፈልግ ተናግሯል። ከዚህ ሌላ ህወሓት ከድርድሩ አስቀድሞ ሊሟሉ ይገባቸዋል ያላቸውን ቅድመ ሁኔታዎችም በቅርቡ በድጋሚ አስታውቋል። የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዚሁ ባለፈው ሳምንት በሰጡት መግለጫ ካስቀመጧቸው ቅድመ ሁኔታዎች ውስጥ የትግራይ ሰራዊት ጉዳይ ለድርድር እንደማይቀርብ፣ ከድርድሩ አስቀድሞም በትግራይ ከጦርነቱ በኋላ የተቋረጡት የባንክ፣ የቴሌኮሙኒኬሽን፣ የኤሌክትሪክና የመሳሰሉት መሰረታዊ አገልግሎቶች እንዲቀጥሉ የሚሉት ይገኙበታል። የአሜሪካንና የአውሮፓ ህብረት ልዩ ልዑካን በአፍሪካ ህብረት አስተባባሪነት ድርድር እንዲጀመር ለማበረታታት በሚል አዲስ አበባም መቀሌም በመሄድ የሁለቱን ወገኖች ባለስልጣናት አነጋግረዋል። የኢትዮጵያ መንግስትንና ህወሀትን ለማደራደር የተጀመረው ጥረት ተግዳሮቶቹና የሰላሙ ተስፋ የዛሬው እንወያይ ትኩረት ነው። በዚህ ርዕስ ላይ የሚወያዩ ሶስት እንግዶችን ጋብዘናል። እነርሱም ዶክተር ኬረዲን ተዘራ በአዲስ አበባ ዩኒቨርሲቲ የስነሰብና የህግ ብዝሃነት ተመራማሪ፣ አቶ ሞገስ ዘውዱ ቬና ኦስትሪያ በሚገኘው ዓለም አቀፍ የሰላም ተቋም የግጭት አፈታት ተመራማሪ እንዲሁም የህግ ዲፕሎማሲ ምሁር፣ ፕሮፌሰር ሙሉጌታ ገብረ እግዚአብሔር በዩናይትድ ስቴትስ ሳውዝ ካሮላይና ዩኒቨርሲቲ የህብረተሰብ ጤና ተመራማሪና የትግራይ ፍትህና ጸጥታ የተባለው ዓለም አቀፍ የሲቪክ ማህበር ምክትል ፕሬዝዳንት ናቸው። እንግዶቻችን ጥሪያችንን አክብራችሁ በውይይቱ ለመሳተፍ ስለተገኛችሁልን አመሰግናለሁ። እንደሚታወቀው ከኢትዮጵያ